ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እኔ ጋር እግዚአብሔር ይመስገን። እንግዲህ ከወዲሁ ብዙ ሳልጀምር ይቅርታ ልጠይቃችሁ ፈልጋለሁ። ድምፄ ትንሽ እንደ ድሮ አይደለም፣ ይቅርታ ይደረግልኝ። እንግዲህ ዛሬ በጽናት ድራማ ተከስተናል። ድራማ አሁን ያው ብዙም እንደ ሌሎቹ ድራማዎች በዛ ያለ ተከታይ የለውም፣ ማለቴ በዛ ያለ audience የለውም። እንግዲህ ግን ያው ብዙዎቹም ያዩታለኝ፣ ነገር ግን ብዙም ተከታይ የለውም። ማለቴ ገናም ስለሆነ እንትን የለውም ብዬ አስባለሁ። Audience ማለቴ እንደነ ሀረግ አይደለም፣ ትንሽ ቀዝቀዝ ያለ ነው። ግን ቢሆንም እናየዋለን ብለን እንግዲህ አይተነዋል። ስለሱም ትንሽ ትንሽ እንላለን። ምንድን ነው የምንለው ስለሱ ድራማ? እኔ ጽናትዬን እንዳየዋት ነው የወደድኳት። ግን ሁሌም actor ኦች ሲሰሩ ማለት ነው፣ ማለቴ አሁን ለምሳሌ ጽናት ጽናት ርዕሱ ጽናት ነው፣ ስለ ጽናት ነው የሚያወራው። ሀረግዬ ሀረግዬም ስለ ሀረግ ነው የሚያወራው። እሺ sorry፣ ሀረግዬ እንኳን የልጅቷ ስም ኤፍራታ ነው እንጂ ሀረግ አይደለም። ብቻ የድራማው ርዕስ ከልጆቹ ጋር ያው አለ አይደለ፣ ከ first ተዋናዮች ጋር፣ መሪ ተዋናዮች ጋር ነው የሚመደበውና እንግዲህ ጽናትዬ እንደምታውቋተኝ እንደምታዩተኝ እንግዲህ የገጠር ልጅ ናተኝ። አባቷ ታሞ እዚህ ሰው ቤት ገብታ እንዲሁም ደግሞ ሳይሳካላት ቀርቶ ድጋሜ ወደ ገጠር ሂዳ ድጋሜ መታ ማለት ነው ወደ አረብ ሀገር ለመሄድ ወስና ባለፈው ሳምንት ባለፈው እንዳየነው ባለፈው ክፍል መታ እንግዲህ ናሆሜ ነይ ብሏተኝ አልተቀበላትም። ነይ ብሏት እቀበልሻለሁ እኔ ብዙ ነገር አውርቷት እዛ እያለች ስትመጣ ግን አልተቀበላትም። ስልኩን አጥፍቶ ነው የጠፋው ማለት ነው። ነገር ግን ኪሮቤል ግን ሂዶ ተቀበላት ማለት ነው። በጠጣ ጠጥቶ ነበር በነገራችን ላይ እና ተመልሶ ወደ ቤቷ አመጣት ማለት ነው። እንግዲህ ልጅቷ ከገጠር የጠፋችበት ምክንያት እዛም ከዛ አካባቢም እንግዲህ አግብኝ የሚል ጫና ስላለባት ነው። ነገር ግን አሁን አረብ ሀገር ለመሄድ ነው ተስፋዋ ማለት ነው። ነገር ግን አረብ ሀገር እውነት ትሄዳለች ወይ? ምክንያቱም ናሆሜ ሲታይ ማለት ነው በጣም አለ አይደለ ለሴት በጣም እንትን አለው፣ የሆነ ከዛም ከዛም የማለት ባህሪ ስላለው እንግዲህ ልጅቷም ዝምተኛም ስለሆነች ቆንጆም ስለሆነች እንግዲህ እሷን በምንም time አግኝቶ አሰማምጦ እንግዲህ የሆነ ነገር የማድረግ አላማ ነው ያለው። በዛ አጋጣሚ በዚህም ደግሞ በዚህኛው በወዘኛው ጎን ደግሞ ሲታይ ደግሞ ኪሩቤልም አይጠላትምም አይወዳትምም። ምን አይነት ጉድ ነው ማለት አይጠላትምም አይወዳትምም። ሲፈልግ በህልሙ ከእሷ ጋር ያድራል። ሲፈልግ ደግሞ ናሆሜ ሲያቆላምጣት፣ ናሆሜ የሆነ ቦታ ሲወስዳት ይደብረዋለኝ። በቃ አላቅም ማለት እንዴት ነው ይወዳታል አይባል ነገር አይወዳት እንደማይወዳት ነው የሚናገረው። ይወዳታል እንዳይባል ነገር ደግሞ በቃ ማለት ነው። ነገር ግን ከቤቲ ጋር ሲሆኑ ቤቲ እንግዲህ እባሌ ነው ብላ የምታስበው ኪሩቤል ከቤቲ ጋር ሲሆን ጽናትዬ ትቀናለች። በጣም ራሷን ራሱ እየታዘበች ነው። ለምንድን ነው የምቀነው? ምን ብዬ ነው የምቀነው? ለምንድን ነው የምቀነው? እንዴት እንደዛ አደርጋለሁ? እያለች ራሷን ትወቅሳለች ማለት ነው። ነገር ግን ያው እውነት ለመናገር ውስጡ ይወዳታል፣ ይፈልጋታል። ግን ሰራተኛ የሚለው ነገር ስላለ ያ ነገር አልተመቸውም። ሲቀጥል ደግሞ አሁን እየተካሄደ ያለው ጽናትን ከኪሩቤል ቤት ለማስወጣት ነው። ከኪሩቤል ቤት አስወጥቶ ወደ ናሆም ቤት ለመውሰድ እና ናሆም የፈለገውን ነገር እንዲያደርግ እንዲመቸው ነው ያ ይሄ ነገር የተስተካከለለት ወይም ደግሞ ከቤት ጋር እየተመሳጠሩ እየሰሩ ያሉት። ነገር ግን ኪሩቤል እንዲጠላት ሰዓቱንም እንግዲህ ወስዳ ልብሷ ላይ የጨመረችው እሷ ናት። ሻይ ውስጥም ጨው የጨመረችው እሷ ናት እንዳያችሁት። ግን ይሄ ሁሉ የሚደረገው የሆነ ቤቱን ለቃ እንድትወጣ በጣም ትፈራለች ቤቲ። ምክንያቱም ለምንድን ነው የምትፈራው? በቃ እንትን ይላታለኝ እሷ አብራ ከሆነች ወደ እሷ ይሄዳለኝ። ያው ስታወራ እንደዚህ ስታጣጥላት ሰራተኛ ምናምን እያለች ስታንቋሽሻት አይወድም አይደለ? ለምን እንዲህ ታያታለች ስለሚላተኝ እንደዚህ በተለያየ መንገድ እሷን አስጠምዳ ከዛ ቤት አስወጥታ ናሆምንም አሳመነችው እኮ። እሱ ኪሩቤል ቢያስወጣት ከቤት አንድ ቤት ጠቅልላ ትመጣለች፣ እንደፈለክ ታደርጋታለህ ወይም ደግሞ እንደፈለክ ያለብህን ነገር ትወጣለህ እያለችው ነው ማለት ነው። ስለዚህ ልጅቷ ደግሞ በጣም የዋህ ናት። በጣም እንግዲህ የገጠር ልጅ ሲሆኑ ሁሉም የዋህ ነው፣ ይታመናል። አሁን ለምሳሌ ከገጠር ስትመጣ የመጀመሪያ ጊዜ ናሆሜን አምና ነው የመጣችው፣ አረብ ሀገር እልክሻለሁ ብሎ ማለት ነው። ሲጀመር እሱ የአረብ ሀገር ምንም ኮተቱንም አያውቀውም። ከየት ወዴት ወዴት ሊልካት ነው ማለት ነው። ጭራሽ process ኡ ይጀመርልሻል ይላታል ማለት ነው። እሺ ፓስፖርት አለሽ ወይ? የለኝም እኮ። ኧረ እንደው ጉድ እኮ ነው እናንተ። ዝም ብሎ አሁን በየትኛው ክፍለ ዘመን ነው እንደዚ አይነት ጅልነት ያለው ማለት ነው? እንደ አንዳንድ እንኳን ያው የድራማዎቹ እንትኖች አንዳንድ ነገሮችን ከዘመኑ ጋር ቢኮን ደስ ይላል። ምክንያቱም አሁን የገጠር ልጆችም በጣም fast ናቸው፣ እንደዚህ አይደሉም ማለት ነው። የዋሃዎቹ ቢበዙም ልክ እንደዚህ ዝም ብለው ማንንም አምነው ምንም የማያውቁ ነገር ናቸው ማለት ትንሽ ቅሬታ ያስብላል። የገጠር ልጆች በጣም smart ናቸው፣ ያውቃሉ ለማለት ያክል ነው። ሲቀጥል ደግሞ ናሆሜ ፍላጎቱ ትክክል አረብ ሀገር ሊልካት ነው ወይስ ደግሞ ይሄንን መንገድ ተጠቅሞ የሆነ ሊጠቀምባት ነው እሱ የሚፈልገው? ምክንያቱም ስለ አረብ ሀገር ምንም ነገር አያውቅም። እሱ ሴት ማሯሯጥ ነው የሚያውቀው። በየክለቡ ነው የሚሄደው። አላያችሁም? ወስዶ አጠጥቶ አስክሮ ያመጣትኝ ማለት ነው። ነገር ግን እንደዛ አልነበረም ሀሳቡ ማለት ነው። ጠጥታ ሰክራ አመጣት እንጂ ብዙ እቅድ ነበረኝ አለ። ስወስዳት ብዙ እቅድ ነበረኝ። ስለዚህ ሲወስዳት ብዙ እቅድ ነበረው ናሆም ማለት ነው ጽናትን። ነገር ግን ሳይሳካለት ተመልሶ መጣ። አሁንም እንደዚህ እሷ አረብ ሀገር ለመሄድ አባቷን እንግዲህ አሁን አባቷ ቀን ለማውጣት ነው እሷ የምትፈልገው። ነገር ግን እሷ የሚጠነሰስላትን ነገር አታቅም። ምን እየተጠነሰሰ ነው? ምን እየተሰራባት ነው? ከጀርባዋ ማን ነው እንደዚህ የሚያደርጋት? እሱንም አታቅም ማለት ነው። ምክንያቱም በጣም በሙሉ ልቧ ናሆምን አምነዋለች። ናሆም ደግሞ ከዛች እንደ ተንኮለኛ የሆነች ቀጫጫ ሴትዮ ጋር ሆኖ ደግሞ ብዙ ነገር ነው የሚሰራው ማለት ነው። ያው ከኪሮ ቤት ወጥታ ያው ሌላ ቦታ እንድትሄድ አለ አይደለም፣ እንደዛ ስለሚፈልግ እንግዲህ ህይወቷን ለማመሰቃቀል ሁለቱም እየጣሩ ነው። ይሄ ደግሞ ኪሩቤል አልገባውም ማለት ነው። ምክንያቱም ሰራተኛ በብዙ ጊዜ አይታመንም በሰው ዘንድ፣ እዛው ያለ ሰው ይታመናል። ነገር ግን ሆን ተብሎ የተደረገ ነገር አይታመንም ማለት ነው እና ሰዓቱን ብትሰርቀው ልብሷ ውስጥ ብታረገው እሷ ፈትሼም ብላ ልብሷን አታመጣውም ነበር ማለት ነው። ይሄ ራሱ ሊገባው ይገባ ነበር ለኪሩቤል። ነገር ግን አልገባውም ማለት ነው። አላመናትም። እንግዲህ ብዙ ጊዜ ሰራተኛ አይታመንም ብለው ነው የሚያስቡት አሰሪዎች ማለት ነው። ውድ ለዛሬ ያመጣሁላችሁ ቪዲዮ በዚህ ይጠናቀቃል። መልካም ጊዜ።